ሶማሊያን ያስደነገጠው ሰርጎ የገባው የኢትዮጵያ ጦር መሳሪያ በአየርም በመኪናም። ሶማሊያና ኢትዮጵያ አሁንም አለመግባባት ውስጥ እንደገቡ ናቸው። የሶማሊያና የኢትዮጵያ አለመግባባት መቼ እንደሚፈታ እስካሁን ድረስ ሊታወቅ አልቻለም። ላለፉት 7 ወራት ኢትዮጵያና ሶማሊያ አንዱ በአንዱ ላይ ክስ እያቀረቡ እስካሁን ድረስ ዘልቀዋል። የቃላት ጦርነቱ፣ ዛቻው፣ ማስፈራራቱና መካሰሱ አሁንም እንደቀጠለ ይገኛል። በእነዚህ 7 ወራት በአፍሪካ ቀንድ ውስጥ የጦርነት ባሩድ እየሸተተ ነው የሚል ሐሳብ የሚያቀርቡ ግለሰቦች ብዙ ናቸው። የኢትዮጵያና የሶማሊያ አለመግባባት ዓለም አቀፍ ትኩረትን ስቧል። በተለይ ሶማሊያ ብዙ ዓለም አቀፍ መገናኛ ብዙሃን በመታገዝ በኢትዮጵያ ላይ የስም ማጥፋት ዘመቻ ላይ እያካሄደች ትገኛለች። በአሜሪካ ይኖሩ የነበሩ የሶማሊያ ፕሬዝዳንት በኢትዮጵያ ላይ ጥርሳቸውን ነክሰው እየዘመቱም ይገኛል። ኢትዮጵያን ወረን ግዛታችንን ሳይቀር እናስመልሳለንም ሲሉ ነው የዛቱት። መናው ሶማሊያ ዛቻው አበዛም አስብሏል። የሶማሊያው ፕሬዝዳንት በተለያዩ ዓለም አቀፍ መገናኛ ብዙሃን ላይ እየቀረቡ ኢትዮጵያን አብዝተው እየወቀሱና እየከሰሱም ይገኛል። የሶማሊያው ፕሬዝዳንት ኢትዮጵያን ለምን ጠመዷት የሚል ጥያቄም ለሶማሊያው ፕሬዝዳንት ቀርቦላቸዋል። የሶማሊያው ፕሬዝዳንትም ኢትዮጵያ የሶማሊያን ሉዓላዊነት ያላከበረች ሀገር በመሆኗ ፋለማታለሁ ሲሉ መልስ ሰጥተዋል። የፕሬዝዳንቱ የግል ንግግር ችሎታቸውና የቋንቋ ክህሎታቸውን በመጠቀም በዓለም አቀፍ መገናኛ ብዙሃን ሳይቀር እየቀረቡ ኢትዮጵያን አብዝተው እየወቀሱ ይገኛል። በሌላ በኩል ኢትዮጵያ በብዛት በሶማሊያው ፕሬዝዳንት ክፉኛ እየተወቀሰች በዓለም መገናኛ ብዙሃን ላይ ብቅ ብለው የኢትዮጵያን ሁኔታ ያላስረዱ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እስካሁን ድረስ ከሶማሊያው ፕሬዝዳንት ጋር በዓለም አደባባይ ላይ ቀርበው ሲከራከሩ አልታዩም። ብዙዎች ጠቅላይ ሚኒስትር አብይ ልክ እንደ ሶማሊያው ፕሬዝዳንት በዓለም አቀፍ መገናኛ ብዙሃን ላይ ቀርበው የኢትዮጵያን እውነታ ቢያስረዱ መልካም ነበር ሲሉ ይገልጻሉ። የሶማሊያው ፕሬዝዳንት ከዓለም አቀፍ ጋዜጠኞች ጋር በመሆን ለሀገራቸው እየተከራከሩ ይገኛል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ዝምታን መርጠዋል። ጠቅላይ ሚኒስትር አብይ እስካሁን ድረስ ላለፉት 6 ዓመታት ከዓለም አቀፍ ጋዜጠኞች ጋር ፊት ለፊት ተገናኝተው የኢትዮጵያን እውነታ ሲያስረዱ አልተስተዋለም። ጠቅላይ ሚኒስትር አብይ ከውጭ ጋዜጠኞችም ሆነ ከውስጥ ጋዜጠኞች ፊት ለፊት ተገናኝተው በታሪክ ሲከራከሩና ሐሳብ ሲሰጡ ታይቶ አይታወቅም። በሌላ በኩል የሶማሊያው ፕሬዝዳንት ከጋዜጠኞች ጋር ፊት ለፊት እየተገናኙ የጦፈ ክርክር በማድረግ ላይ ይገኛሉ። ሶማሊያ በትንሹም በትልቁም ኢትዮጵያ መተንኮሱን ተያይዘዋለች። ሰሞኑን ሶማሊያ ረዘም ያለ መግለጫ አውጥታለች። በመግለጫዋም ሶማሊያ እንደተለመደው ሀገራችን ኢትዮጵያን ጸብ አጫሪ፣ ግጭት ቀስቃሽ አድርጋ ከሳለች። የኢትዮጵያ ጦር መሳሪያ ሰርጎ ወደ ሶማሊያ እየገባ ነው የሶማሊያ አዲስ ክስ ሆኗል። ካይሮ በበኩሏ ኢትዮጵያ ጸብ እየፈለገች ነው፣ ልብ በሉልኝ እያለች ከጀርባ ሆና ነገሩን በማጋጋል ላይ ተጠምዳለች። ካይሮ በሶማሊያ ጉዳይ እጇን ለምን አስገባች? ለዚህ ጥያቄ አንጋፋው ጋዜጠኛ ነጋሽ መሐመድ እንዲህ የሚል ምላሽ ሰጥቷል። እስራኤል ጋዛ ላይ የምትፈጽመውን ግፍ አልሲሲ በዝምታ መመልከታቸውን ከግብፅ ሕዝብ ምናልባትም ከጦር ኃይሉ አባላት ጭምር ተጨማሪ ቅሬታና ተቃውሞ አስከትሎባቸዋል። ግብፅ ውስጥ የሚትመከመከውን ህዝባዊ ቅሬታና ተቃውሞ ለማስተንፈስ አልሲሲ የኢትዮ ሶማሊያን ጸብ እንደ ጥሩ አጋጣሚ መጠቀማቸውን እንደ ጥሩ ብልጠት አድርገውታል። በመሰረቱ ለግብፅ ገዢዎች ከሶማሊያ ይልቅ የሊቢያ ወይም የጋዛ ሰላም ባሳሰባቸው ነው ያለው ጋዜጠኛው ነጋሽ መሐመድ፣ ወትሮም ሰላም የራቀውን የአፍሪካን ቀንድ ትርምስ ለማባባስ ካይሮ መሃል ገብታ እያነኮረች ነው ሲሉም ገልጿል። የሶማሊያ የውጭ ጉዳይ ሚኒስትር ኢትዮጵያ በርካታ የጦር መሳሪያዎችን ወደ ሶማሊያ እያስገባች ነው ሲሉም በመግለጫቸው ገልጸዋል። ሶማሊያ በፑንትላንድ ኢትዮጵያ በሁለት መኪና የተጫነ የጦር መሳሪያ አስገብታለች የሚል ክስ አቅርባለች። ካይሮ በበኩሏ ኢትዮጵያ በሶማሌላንድ ወደ 20 ሺህ የሚጠጋ ወታደር አስገብታለች የሚል ክስ አቅርባለች። የሶማሊያው የመከላከያ ሚኒስትር አብዱልቃድር መሐመድ ኑር ኢትዮጵያ ማላዘኗን ማቆም አለባት ብለዋል። ተገቢውን እርምጃ እንወስድባታለን ብለዋል። ሁሉም የሚያጭደውን የዘራውን ነው ሲሉም የሶማሊያው መከላከያ ሚኒስትር ተናግረዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ደግሞ ከሚኒስትራቸው እልፍ ብለው እስከ ዚያድ ባሬ የነበሩ የሶማሊያ መሪዎች እንደሚሉት ሁሉ ዓላማ ምኞታቸው የኢትዮ ሶማሊያን ግዛት ለማስመለስ ዝግጁ ነን ሲሉ ዝተዋል። ግብጽና ሶማሊያ አንድ ላይ ሆነው በኢትዮጵያ ላይ ዘምተዋል። ይህ የዲፕሎማሲ ውጥረት ወደ ሊሄድ ይችላል የሚለውን ጥያቄ DW አቅርቦ ነበር። ከዲፕሎማሲ ሽኩቻና ከቃላት ጦርነት አልፎ የግብፅን ጦርና የጦር መሳሪያ የጎተተው ጠብ ውጊያ ያጭር ይሆን? ደራሲና የፖለቲካ ተንታኝ ዮሱፍ ያሲን አይ አዎ የሚል መልስ ሰጥተዋል። የፖለቲካ ተንታኙ ዩሱፍ ያሲን የውጭ መንግስታት ግብፅም ትሁን ቱርክም ትሁን ሌሎች የአረብ ሀገራት ወደዚያ አካባቢ በሚመጡበት ጊዜ ያስፈራል ሲሉ ተደምጠዋል። ጦርነት ይኖራል ለሚለው ጥያቄም እኔ እንኳን ወደ ጦርነት የሚያመራ ነገር ይኖራል ብዬ አልገምትም፣ ተዘዋዋሪ ጦርነት ግን ሊኖር ይችላል ሲሉም ተናግረዋል። ተዘዋዋሪው ጦርነት ምንድነው? የመጀመሪያው ሊሆን የሚችለው ግብፅ አልሸባብን በስውር በማገዝ ወደ ኢትዮጵያ ጥቃት እንዲያደርስ ማድረግ፣ በውስጥ የእርስ በርስ ጦርነቶች ውስጥ ያሉ ተዋጊ ኃይሎችን ማገዝ የሚል ነው። በሶማሊያ የኢትዮጵያ ዲፕሎማት ሆነው እያገለገሉ የሚገኙት አቶ ጥላሁን አዳሙ ከመሰረት ሚዲያ ባልደረባ ጋዜጠኛ ኤልያስ መሰረት ጋር ያደረጉት ቃለ ምልልስ የብዙዎችን ቀልብ ስቧል። በሶማሊያ የኢትዮጵያ ዲፕሎማት ሆነው ያገለገሉት አቶ ጥላሁን አዳሙ ኢትዮጵያ በአሁኑ ሰዓት በዲፕሎማሲ ክፉኛ ተፈትናለች ብለዋል። በዲፕሎማሲ ስህተት ውስጥ እንደገባችም ጠቁመዋል። ዲፕሎማቱ ኢትዮጵያ ለየትኛውም ሀገራት ለየትኛውም ዓለም አቀፍ ተቋማት ሳታሳውቅ በድንገት ከሶማሌላንድ ጋር በወደብ ጉዳይ ላይ መስማማቷ ብዙዎችን አስደንግጧል ሲሉም ተናግረዋል። ዲፕሎማቱ ኢትዮጵያ በአፍሪካ ሕብረት፣ በኢጋድ እንዲሁም በተባበሩት መንግስታት ድርጅት ውስጥ ከፍተኛ ተሰሚነት ያላት ሀገር ነበረችም ብለዋል። ሆኖም ግን አሁን ኢትዮጵያ በአሁኑ ሰዓት በጎረቤት ሀገራት ሳይቀር ስጋት ሆናለች ሲሉም ተናግረዋል። ይህ የሆነው ደግሞ በዲፕሎማሲው የግንኙነት ስራ በመዳከሙ ነው ሲሉም አስረድተዋል። ቀድሞ የዲፕሎማሲ ስራ ባለመሰራቱ ምክንያት ኢትዮጵያ ደጋፊ ዓለም አቀፍ ተቋማትም ሆነ ሀገር ማግኘት አልቻለችም ብለዋል። ኢትዮጵያ ከሶማሌላንድ ጋር የምታደርገው ግንኙነት ከዲፕሎማሲ አንጻር ከፍተኛ ጥናት ተደርጎበት ቀድሞ ከሌሎች ሀገራት ጋር በውስጥ ለውስጥ የመግባባት ስራ ሊሰራበት ይገባ ነበር ያሉት የቀድሞ በሶማሊያ የኢትዮጵያ ዲፕሎማት፣ ኢትዮጵያ የወደብ ጉዳይ ስታነሳ በቅድሚያ በሀገሯ ውስጥ ያለውን አለመግባባት መፍታት አለባት ሲሉ ተደምጠዋል። ከዚህ በተጨማሪም ኢትዮጵያ በሌሎች ሀገራት በስጋትነት እንዳትታይ የበርካታ ሀገራት ድጋፍ መኖርና አለመኖሩን በጥናት መመልከት ይገባ ነበርም ብለዋል። ዲፕሎማቱ ጠቅላይ ሚኒስትር አብይ ሶማሊያና ሶማሊላንድን ለማስታረቅ ጥረት እንደጀመሩ ገልጸው አሁን የሶማሌላንድንና የሶማሊያን አለመግባባት በመፍታት ላይ የምትገኘው ጅቡቲ ናት ብለዋል። ዲፕሎማቱ ኢትዮጵያ በሶማሊላንድ ላይ የምታወጣው መግለጫ እርስ በርሱ የሚጋጭ ሆኖ አግኝቼዋለሁ፣ ይህም ቢስተካከል የሚል ሐሳብ ሰጥተዋል። ዲፕሎማቱ ኢትዮጵያ በዲፕሎማሲ አሸናፊን አለመውጣት፣ የወዳጅ ሀገራት ድጋፍ መኖር አለመኖሩን ቀድማ ማጤን፣ ደጋፊ እንዲኖር የማሳመን ስራ መስራት፣ የሀገር ውስጥን አለመግባባትና ግጭት በማስቆም አንድነት ማምጣት ጠቃሚ የዲፕሎማሲ ስራዎች ናቸውም ብለዋል። ኢትዮጵያ በሶማሊላንድ ወደብ አገኛለሁ ብላ በሄደችበት የዲፕሎማሲ መንገድ ከቀጠለች ግን ብዙ ስህተት ያለበት በመሆኑ ወደፊት ኢትዮጵያ ሀገራችን ወደብ እንዳታገኝ የሚያደርግ የዲፕሎማሲ ስህተት እየታየ ነው ሲሉ ለመንግስት ምክራቸውን ሰጥተዋል። ወደ ሶማሊያ ክስ እንመለስ። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገቡ ነው ሲል የሶማሊያ መንግስት በብርቱ ከሷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር አርብ መስከረም 10 2017 ዓ.ም ባወጣው መግለጫው በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ የአይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቱ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱም እንዲቆም አሳስባለች። በመግለጫዋ ቢቢሲ ከሶማሊያ መንግስት በኩል የተሰነዘረውን ክስ በተመለከተ የኢትዮጵያ መንግስት ምላሽ በውጭ ጉዳይ ሚኒስትሩ በኩል ለማግኘት ያደረገው ጥረት ለጊዜው አልተሳካም ሲል ገልጿል። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለው የጦር መሳሪያን በተመለከተ ጉዳዩ በማህበራዊ መገናኛ ላይ ሲዘዋወር ከማየታቸው ውጭ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ሶማልኛ ተናግረዋል። የሶማሊያ መንግስት ባወጣው መግለጫው ላይ ይህ የጦር መሳሪያ ዝውውር የሶማሊያ ሉዓላዊነትን የሚዳፈር ከመሆኑ ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላልም ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲልም ከሷል። ይህ በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን በመግለጫው የጠቀሰ ሲሆን በይፋ የቀረበ ማስረጃ ግን የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ የጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም ይህ የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግና ባይድዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ሲል ተደምጧል። ከኢትዮጵያ እየገባ እንደሆነ የተገለጸ የጦር መሳሪያ ከወራት በፊት ማዕከላዊ ሶማሊያ ውስጥ ሲጓጓዝ በጎሳ ታጣቂዎች እንደተዘረፈ አይዘነጋም። የኢትዮጵያ መንግስት እስካሁን ድረስ ለውንጀላው ምላሽ አልሰጠም። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለምስራቅ አፍሪካ ይሁን። አበቃን።